ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ አባይ ነኝ፣ በድጋሜ መጥቻለሁኝ ማለት ነው። ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ምስጋናዬ ከልብ ነው። እንግዲህ ቤተሰቦቼ የምወዳችሁ የማከብራችሁ፣ እውነት እኔ ለእናንተ ትልቅ ክብር አለኝ። በእውነት እውነት ለመናገር በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እና ዛሬ እንግዲህ በአዲስ ቪዲዮ ነው ከች ያልኩት ማለት ነው። እሱ ምንድን ነው? መጀመሪያ ለቪዲዮ ጥራት ይቅርታ ጠይቃለሁኝ። ትንሽ ፀሐይ ላይ ነው ያለሁት፣ የማታ ጨረር ነው እና ፀሐይ ላይ ነው ያለሁት። እንግዲህ ያው የሰው ቤት ትንሽ አይመቻችም፣ ምንም ቢሆን ምን እንደራሴ ተብሏል እና ትንሽ ጨረር ላይ ነው ያለሁት እና ከአንድ ሳምንት ይመስለኛል፣ ሳምንት ሳይሆን አይቀርም የሆነ ቪዲዮ አጋርቻችሁ ነበረ እና በዛ ቪዲዮ ላይ አንዳንዶች ጥያቄ ምልክት የፈጠራባችሁ አላችሁና በውስጥ መስመርም ደውላችሁ እየጠየቃችሁኝ አላችሁ። አንድ ሁለት ሶስት ልጆች በውስጥ መስመር ደውለው ጠይቀው የነበረ፣ comment ላይም ደግሞ ጥያቄ ተቀምጦልኛል ማለት ነው። እንግዲህ እንደተለመደው የለቀኩት ቪዲዮ እንግዲህ ያው ስለ ቤቴ ነው። ቤቴ ምን ደረጃ ላይ እንዳለ ለአንዳንድ እህቶቻችን ትምህርት ጥንካሬ ይሆናል ብዬ ነው እንግዲህ ያጋራዋችሁና እሱ ምንድን ነው እንግዲህ ጥያቄው በጽሁፍ አስገባላችኋለሁ። ጥያቄው ምን ይላል? አባይ 2 አመት ከ3 ወሬ ነው ብለሻል ወደ አረብ ሀገር ከመጣሽ፣ ነገር ግን ይሄን የመሰለ ቤት ሰርተሻልና ሚስጥሩ ምንድን ነው? እንዴት በአጭር ጊዜ ውስጥ ይሄን ቤት ልትሰሪ ቻልሽ? እያሉኝ እህቶቼ አሉ። እንደውም አንዷ በሚገርም ሁኔታ ደውላ ምንድን ነው ያለችኝ? እንዴ አባይ እንዴት ነው? እኔ እኮ ወደ አረብ ሀገር ከመጣሁኝ 10 አመቴ ነው፣ ግን እንኳን ቤት ልሰራ ምንም ተቀማጭ የምለው ነገር የለኝም፣ የራሴ የምለው ነገር የለኝም። እና እንዴት ነው አንቺ ሚስጥሩ ምንድን ነው? የመዳምን ካዝና ሰብረሽ ነው እንዴ ብላኛለች። እና እውነት በጣም ነው ያሳቀችኝ፣ በጣም ነው የተገረምኩበትም ማለት ነው። እና እንግዲህ የመዳምን ካዝና ሰብሮ መቀመጥ የለም። እና ውድ ቤተሰቦቼ ልላችሁ የፈለግኩት ምንድን ነው እሱ ለዚህኛው መልስ፣ ለዚህኛው ጥያቄ መልስ ምንድን ነው እሱ ማለት ነው። እውነት ነው። እኔ ወደ አረብ ሀገር ከመጣሁኝ በፊት፣ በነገራችን ላይ ከዚህም በፊት ዱባይ ሰርቻለሁ። እኔ ዱባይ 5 አመት ሰርቻለሁ። 5 አመት ሰርቼ ግን ለራሴ የምለው ነገር የለኝም ነበረ። ለቤተሰቦቼ ነበረ ስኖር የነበረው ማለት ነው። ያኔ ባለትዳር አልነበርኩም፣ ላጤ ነኝ። ግን ምንድነው እሱ ላጤ በምንሆንበት ሰዓት ለራሳችን የምንለው ነገር የለም፣ እንዳለ ለቤተሰብ ነው የምንኖረው ማለት ነው። እና ነገር ግን አሁን ደግሞ ያው ትዳር የምትባል ነገር አለች አይደለ? ሶስቱ ጉልቻ ይቅጣክ ነው የሚባለው። ሶስቱ ጉልቻ ይቅጣክ ይባላል። እና ያቺ ሶስት ጉልቻ እንግዲህ ስትቀጣኝ ለካ ለራሴ የሚባል ነገር አለ እንዴ ብዬ ቆም ብዬ እንዳስብ አድርጎኛል ማለት ነው። እና ወደ ጥያቄው ሲሄድ እንግዲህ እንደተባለው እንዴት ነው በዚህ አጭር ሰዓት ውስጥ ልትሰሪ የቻልሽው ለሚለው፣ አዎ ለብዙዎቹ ጥያቄ ምልክት ይሆናል። ምክንያቱም በአጭር ሰዓት ውስጥ የተሰራውን ቤት እንግዲህ ቪዲዮውን ወደኋላ መለስ ብላችሁ ማየት ትችላላችሁ። ቀለምና አምፑሎች ብቻ ነው የቀሩት ማለት ነው። ሁሉም ነገር አልቋል። ቻክ አልቋል። ሁሉም ኮርኒሱ አልቋል። መሬቱ ሰራሚክ አልቋል። እና ምንድን ነው ቀለምና እንትን ብቻ ነው የቀረው ማለት ነው፣ አምፑሎች። እሱም መብራት ተዘርግቷል። የመብራት ዝርጋታ ምናምን አልቋል። እና አምፑሎች ብቻ ነው የቀረው ማለት ነው። እና እውነት ነው ጥያቄ ምልክት ይፈጥራል። ሚስጥሩ ምንድን ነው ካላችሁኝ፣ እኔ ሙሉ ለሙሉ በሰራተኛ አይደለም ያሰራሁት። በሰራተኛ እጃችሁን ታጥባችሁ እንደዚህ እጃችሁን አጣጥፋችሁ ቁጭ ብላችሁ ሙሉ ለሙሉ በሰራተኛ የምታሰሩ ከሆነ፣ ካሜራው እየጨለመብኝ ነው። እንግዲህ ለካሜራው ጥራት ይቅርታ ጠይቃለሁኝ። እና እጃችሁን አጣጥፋችሁ ቁጭ የምትሉ ከሆነ እውነት ነው፣ እንኳን በ2 አመት ከ3 ወር ይቅርና በ10 አመትና በ5 አመት እንደዚህ ከሱ በላይ ሊሰራ አይችልም ማለት ነው። ምክንያቱም ሁሉም ነገር በሰራተኛ ከሆነ በጣም ከባድ ነው። እኔ ግን ሲጀመር ከመሰረቱ ልነሳላችሁ። ከመሰረቱ ስነሳላችሁ አንድ ቤት ለመስራት መሰረት L shape ቤት ለመስራት መሰረቷን ብቻ ለማንሳት እቃ እናንተ አቅርባችሁ መሰረት የሚያነሳው ሰውዬ እቃ እናንተ አቅርባችሁ መሰረት የሚያነሳው ሰውዬ በቀላሉ ስንት ነው የሚጠይቃችሁ ልንገራችሁ? 35 ሺህ፣ ከ30 ሺህ እስከ 35 ሺህ ብር ነው የሚጠይቀው መሰረት ለሚያነሳው ሰውዬ ብቻ ማለት ነው። ከዛም በኋላ እንግዲህ ሂደቱን አስቡት የሚሄዱበት ማለት ነው። እና መሰረት ያነሳሁት እኔ ባለቤቴ እውነት ለእኔ ባል አይደለም ወንድሜም ነው ባለቤቴም ነው ሁለነገሬም ነው። እና በቃ ጠንቅቆ የሰራው በእርግጥ እሱ የመንግስት ሰራተኛ ነው። ቢሆንም ግን ጠንቅቆ የሰራው እሱ ነው ማለት ነው። መሰረት ያነሳው እራሱ ነው። ምን ላይ ነው ሰራተኛ የተቀጠረው? ብሎኬት ድርደራ ላይ ነው ሰራተኛ ያስፈለገን። ሰራተኛ የተቀጠረው ብሎኬት ድርደራ ላይ ነው። ብሎኬት ከደረደረ በኋላ ደግሞ እንትን አለ፣ ኮለኖች ከቆሙ በኋላ ሀርማታ የሚባል ነገር አለ። ያ ሀርማታ ብቻ ወደ 25 ሺህ 20 ሺህ ይጠይቃሉ ማለት ነው ሀርማታ ለመሙላት። ያንን ሀርማታ ማን የሞላው? ራሱን የሞላው ማለት ነው። እና ምን ልላችሁ ፈልጌ ነው ውድ ቤተሰብ፣ ምን ልላችሁ ፈልጌ ነው፣ ሙሉ ለሙሉ በሰራተኛ የተሰራ ቤት አይደለም፣ በራስ የተሰራ ቤት ነው ማለት። የራሳችሁ ስራ ራሳችን ብላችሁ ስትሰሩ ብዙ ወጪ አታውጡትም። ታውቃላችሁ። አሁን እናንተ እዚህ ሆናችሁ ብር የምትልኩ ብቻ ከሆነ እውነት ለመናገር በ1 ሚሊየን 2 ሚሊየን ራሱ አይሰራም ማለት ነው። ሰራተኛ በአሁኑ ሰዓት ሰራተኛ በጣም ተወዷል። በጣም ውድ ነው ሀገራችን ማለት ነው። የቀን ሰራተኛ በጣም ውድ ነውና በጣም over ብር ነው የሚጠይቀው ማለት ነው። እና እኔ ይሄን ያገዘኝ በዚህ ነው በአጭር ሰዓት ውስጥ እንደዚህ ሊሰራ የቻለው። አፈር ወደ ግቢ አፈር ድልዳሎ ይሞላል አይደለ? ድልዳሎ ሲሞላ 2 ሲኖ አፈር ራሱን ያስገባው ባለቤቴ ማለት ነው። ሰራተኛ ሳይቀጠር ራሱን ያስገባው የደለደለው ማለት ነው። መልሶ ደግሞ 1 ሲኖ ድንጋይ ከላይ የሚደረግ አለ። ቤቱ እንትን ካለ በኋላ አፈሩ ከተደለደለ በኋላ እንትን የሚገባል ድንጋይ ይነጠፋል። ከረካንቲ ድንጋይ ማለት ነው። ያን ድንጋይም ራሱን ያነጠፈው 1 ሲኖ ድንጋይ ነው የጨረሰው ማለት ነው። ከዛም በኋላ ደግሞ ሀርማታ የሚባል ነገር አለ፣ የሚለብስ ማለት ነው። ሀርማታ የሚባል ነገር አለ። ያንን ሀርማታ ከጓደኞቹ ጋር ሆኖ እራሱን የሰራው ማለት ነው። እና በዚህ በዚህ ምን ሆነ መሰላችሁ? ወጪ እየቀነሰ እየቀነሰ መጣ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሙሉ በሙሉ በሰራተኛ ብቻ እጃችን ታጥበን ከውስጡ ወጥተን በብራችን ብቻ የተሰራ ቤት አይደለም፣ በጉልበታችንም ነው የተሰራው። ምክንያቱም እኔ ከዚህ ብር ብልክም እሱ ግን እዛ ብዙ መስዋዕትነት ከፍሎበታል ልላችሁ ፈልጌ ነው። እንግዲህ እድሜና ጤና ይስጠው፣ የሚኖርበት ቤት እያደርግለት። እውነት ለመናገር በጣም ብዙ መስዋዕትነት በረደኝ፣ ጠማኝ፣ ራበኝ ሳይል በጣም ብዙ መስዋዕትነት ከፍሎበት ነው። እንግዲህ ካሜራዬ እያስቸገረኝ ነውና ለካሜራዬ ጥራት ይቅርታ ጠይቃለሁኝ። እና ብዙ መስዋዕት ከፍሎበት ነው እዚህ ደረጃ እየደረሰው ልላችሁ እፈልጋለሁ ማለት ነው። እንዴት በአጭር ጊዜ ውስጥ ተሰራ ለምትሉት መልሱ ይሄ ነው። በሰራተኛ የተሰራ ቤት ብቻ አይደለም። ሰራተኛ የተቀጠረው ብሎኬት ለመደርደር፣ ቆርቆሮ ለመምታት ነው ሰራተኛ የተቀጠረው። ከዚህ ውጪ ሁሉንም ነገር ራሱን የሰራው ማለት ነው። ከዛም በኋላ ደግሞ ብሎኬት ተደርድሮ ቆርቆሮ ከተመታ በኋላ ለቻክ ለግርፍ ሰራተኛ ተቀጥሯል። ለቻክ ሰራተኛ ተቀጥሯል። ያው ኮርኒስ የሰራም በሰራተኛ ነው።
መሬቱንም ሰራሚክ ያነጠፈው በሰራተኛ ነው። በዚህ በዚህ ነው እንጂ ወጪው ሌላው እንዳለ ራሱ ስለሰራ ብዙ ወጪዎችን ቀንሷል ማለት ነው። ቤተሰብ ሲሰራላችሁ እንደዚህ የራሳችሁ ሰው ካላችሁ፣ እናንተ ብር ስትልኩ የራሳችሁ ሰው ደግሞ ከጎናችሁ ካለ ቀለል ባለ ገንዘብ እንደዚህ መስራት ትችላላችሁ ማለት ነው እንጂ ሙሉ ለሙሉ ሁሉም ነገር በገንዘብ የሚሆን ከሆነ እውነት ለመናገር በጣም ከባድ ነው። ሲጀመር ደግሞ እኔ መሬት አልገዛውኝም። መሬት በፊትም ነበረኝ። እዛው መሬት ላይ ነው ቤት ነበረ። ያው ቤት ሌላ ቤት ነው ከጎን የተሰራው ልላችሁ ፈልጌ ነው። እና ሁለተኛው ጥያቄ ደግሞ አንድ እህት የጠየቀችኝ ምንድን ያለችኝ፣ ከቻልኩኝ በጽሁፍ አስገባላችኋለሁ ጥያቄዎቹ ማለት ነው። ምንድን ያለችኝ፣ አባይ አንቺ ካሜራ እያስቸገረ፣ አንቺ ስንት ብር ጨረሰብሽ? እሷም ሁለት ጥያቄ ነው የጠየቀችኝ። አንደኛ በአጭር ጊዜ ውስጥ እንዴት ልጨርሽ ይቻልሽ የሚለው የተናገርኩት ነው። ሁለተኛ ደግሞ ስንት ብር ጨረሰብሽ፣ የኢትዮጵያ ብር እዚህ ደረጃ ለመድረስ ስንት ብር ጨረሰብሽ ነው ያለችኝ። እሱ በጣም ቀላል ነው እንዳልኳችሁ፣ እኔ ሙሉ ለሙሉ በሰራተኛ የተሰራ ቤት አይደለም። ለዛ ነው እንደዚህ ሊቀንስ የቻለው ማለት ነው። እና 700,066,850 ብር እስካሁን ድረስ የጨረሰው ማለት ነው። 700,066,850 ብር የኢትዮጵያ ብር የጨረሰ ማለት ነው። እንግዲህ ካሁን ወዲያ ቀለም ያ እንትን አምፖሎች አሉት፣ በእነሱ ጋራ 1 ሚሊየን ሊሆን ይችላል። ሀሳብ ነው፣ ሊሆን ይችላል፣ ላይጨርስም ይችላል ማለት ነው። እና እንግዲህ ጠቅለል ሳደርገው መልሱ ይሄ ነው ማለት ነው። የጠየቃችሁ ጥያቄ ተመልሶላችኋል ብዬ ተስፋ አደርጋለሁ ማለት ነው። ዛሬም ሆነ ነገም ሆነ ግን ሙሉ ለሙሉ በሰራተኛ ለማሰራት አትሞክሩ ማለት ነው። ቤተሰብ ካላችሁ በቤተሰብ የሆነ ነገር በቤተሰብ ብትሰሩ መልካም ነው ማለት ነው። እና አንዳንድ እህቶቼ ደግሞ አላችሁ፣ ብዙ ጥያቄ በውስጥ መስመር እየተጠየቅኩኝ ነው። እና እግዚአብሔር ከፈቀደ እስቲ አባይ አንቺ ከዚህም በፊትም አረብ ሀገር አይተሽ ገብተሽ ነው ወደ አረብ ሀገር የተመለሽው እና እስቲ እንዴት ብናደርግ ይሻላል፣ ኑሮን እንዴት ብንመራት ይሻላል፣ እንዴት ነውስ ምን መስራት አለብን ብላችሁ የጠየቃችሁኝ ያላችሁ፣ እሱን ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። ቪዲዮ እንዳይረዝም እንግዲህ ቤተሰቦቼ ቪዲዮ ሳታሳልፉ በስርዓት አዳምጡት ማለት ነው። ለቪዲዮ ጥራት ይቅርታ ጠይቃለሁኝ። ፀሐይ ላይ ሆኜ ነው፣ በረንዳ ላይ ሆኜ ነው እየቀረጽኩኝ ያለሁት። እንግዲህ ካሜራዬም ትንሽ ያስቸግራልና ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ደግሞ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ምስጋናዬ ከልብ ነው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። Bye bye። I love you።